ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
አገኘው።
አላገኘሁትም።
እዚህ ውስጥ ነው፣ እዚህ ውስጥ ነው ያሳየን።
ደፂ።
አይደል? ደዚ።
ደፂ።
ደዚ።
ቆይ አንድ ሀሳብ አለ።
እሺ፣ ምንድን ነው?
ሊጢ መጥተዋል ይበል ትግሬ።
አሃ ደዚ ምልስ ወታደሮች ነን። ምልስ ወታደሮች ነን።
ከአማራ ክልል ሊጢ ይዘህ መጥቷል። ሊጢ ሊጢ ነው እንጠጣ። ምንድን ነው አንተ ውጣ። ምንድን ነው? ሊጥ ነው ውጣ።
ደዚ ውጣ፣ አዝ ውስጥ እኮ ነህ የእኛ ኃላፊያችን።
ሊጥ ሊጥ ነው ውጣ።
ና ና ና ምልስ ወታደሮች። አዎ አምጥተናል። ና ና አንጠጣ።
ይጠጣ ሊጥ ውጣ።
ዋይ ዋይ ዋይ፣ ምልስ ወታደር
አዎ ምልሽ ወታደር ነው።
እዚህ ተመልሳችሁ ምን ልትሰሩ ነው?
ሊጥ ይዘህ መጣል እንጠጣ አንተ።
ሊጥ ይዘን መጣን። ለአንተ እንዳይርብህ እንዳይርብህ ሊጥ ይዘን መጥተናል። ና ውጣ።
ዋይ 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 አቡነ አረጋይ፣ ዋይ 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 አቡነ አረጋይ፣ ዋይ ዋይ አቡነ አረጋይ፣
ጠጋ እያልሽ ና ና፣ ይኸው እዚህ ጋር ና ጠጣ።
ዋይ ዋይ
ኦ ደስሻ እንዴት ነሽ?
ያው እኛ እሱ ከቢቢሲ እኔ ከሲኤንኤን ነው የመጣሁት። ያው አሜሪካ አንተን ጋዜጣዊ መግለጫ ስለምትፈልገው ለትግራይ ኃይላችን።
ጫካው ተመችቷታል።
አዎ
አይ ሊጥ እየበላሽ በቃ ወፍረሽ ቁጭ አልሽ።
ሊጥ
ዋይ ዋይ፣ ወሬ አታብዙ። ሊጡን አምጡት፣
ሊጥ
ከሲኤንኤን ነው የመጣ ነው። አሁን መግለጫ እንፈልጋለን ከአንተ።
ሊጡን አምጡት። መጀመሪያ እኔ ሊጥ ሳልጠጣ ምንም ነገር አልናገርም። ዋይ
ዋይ አሁን አረጋዊ አውጣ።
ና ተናገር።
ዋይ አቡነ አረጋይ ሲናገራለሁ።
ኧረ ደስ ደስሻ
ምን ነው አንተ?
ተናገር እባክህ።
እሺ
ምንድን ነው የምትፈልጉትን ጠይቁኝ። አሁን ምንድን ነው?
እሺ፣ የመጀመሪያው ጥያቄ ለምንድን ነው አዲስ አበባ ለመግባት እንጦጦ ፓርክ ደርሰህ የተመለስክ? እሱን ተናገር።
ዋይ እናንተ ሁሉም ነገር አይገባችሁም ማለት ነው።
ምኑ ነው የሚገባ?
ይኸውልህ አሁን ማለት ነው ሁሉም ነገር እሾም በሾም የሚባል ነገር አለ። እኛ ማለት ነው ከመቀሌ ተነስተን 600 ኪሎ ሜትር ተጉዘን ስትራቴጂ ቦታ የሚባሉትን ኮምቦልቻና ደሴን እንኳን ስንቆጣጠር አብይ አህመድ ምንም ነገር አልተናገረንም።
እሺ
እሱ በዛ ሰዓት ምን እያለ እንደነበረ ታውቃላችሁ? ከፍተህ ታስገባለህ፣ ዘግተህ ትመታለህ የሚል ስትራቴጂ ነበር እየተከተለ የነበረው።
እና አሁንስ እየተመታችሁ ነው?
ምችምታ እኛ አሁን እያደረግን ያለ ነው ልክ እንደ አብይ አህመድ ነው።
እሺ
በቃ እኛ አሁን strategic ማፈግፈግ ላይ ነን፣ ልክ እንደ አብይ አህመድ ማለት ነው።
እሺ
አሁን አብይ አህመድ እያሸነፍኩ ነው ብሎ በየግንባሩ መግለጫ እየሰጠ ደስ ብሎታል። እኛ ግን እያፈገፈግን እያፈገፈግን ስልታዊ ማፈግፈግ ነው፣ ማፈቅፈቅ በለው በተዘዋዋሪ።
ወደ ቆላ ተንቤን ልትገቡ ነው?
ማፎቅፎቅ።
በረሃ
ዋይ ዝም በል እስኪ አንተ።
እሺ እሺ እሺ፣ ቆይ
ደስ ተይ እንጂ ሊጥ ላይ በላሽው ጉልበት አይኖርሽም። አሁን
አሁን እኛ እንደምናውቀው የእንጀራና የሊጥ ጉልበት ይለያያል። እንዴት ነው እናንተ ሊጡ ይጥማል ወይስ እንዴት ነው? እኛም ብንቀምሰው ያወፍራል። ያው እንደምናየው መልኮቱም አምሮቦታል።
ገርጥቷል።
አዎ አዎ። እንዴት ነው ልዩነቱ?
የት አለ? እኔስ መች አቀመሳችሁኝ? አቅምሱኛ።
እስካሁን ምንድን
አይታይም። እኔ እኮ ልብሴ ሁሉ እንደዚህ አርጅቼ እንደዚህ ከሳስቼ ልብሴን ሁሉ እኮ ሰፍቶ ማለት አስጠብቤ እኮ ነው ያለሁት። አሁን በቃ ዝም ብሎ አሁን ስልታዊ ማፈግፈግ ላይ ነው።
ዋሻውስ ሊጦ የአፋርን ጨው ልክ እንደ ከብት ስትልሱ የአማራ ሊጥ ስትጠጡ ቆይታችኋል። ይህ እንዴት ነው? ስለ ጤናው ሁኔታ እስኪ ትነግሩ እንደሆነ ይጣፍጣል አይጣፍጥም? ለዓለም ሕዝብ አዲስ ግኝት አግኝተናል ብሎ ለማውራት እንዲመቸን እስኪ መግለጫ ስጡ።
ዋይ እኛ ያልለመድነውን ነገር ሂደን እዛ ስላደረግን አልተመቸንም። ለዚያም ነው የተደበደብነው። አብይ እኮ በቃ አንዴ በሰማይ አንዴ በምድር እያለ መከራችንን አበላን። ምክንያቱም እኛ አልለመድንማ። እኛ የለመድን ኦቾሎኒ ምናምን ነው። ግን ሂደን የጎጃምን ጤፍ
ቁልቋል ቁልቋል ነው። ይሄ የያዙት መሳሪያ ምንድን ነው? ሊያብራሩልን ይችላሉ?
ዋይ ይሄማ እንግዲህ እንደምታዩ የአብይ አህመድ ጌታቸው ረዳ አሻንጉሊት ያላቸውን እነሱን የምንቆጣጠርበትና የምናመክንበት ነው።
የድሮን ነው።
አዎ የድሮን ማለት ነው። እችቱ
እንዴት ነው የምትቆጣጠሩት? በሳተላይት ነው?
በሳተላይት ላይ በዚህ ነው አይን አያይም እንዴ? እውር ነገር ነህ እንዴ?
Okay።
አንተም ሊጡ አስክሯል ማለት ነው። እንደ ጌታቸው ረዳ አስከሬን ውስጥ 3 ቀን ሰንብታል እንዴ አንተ?
ዋይ ይሄ በቃ በአየር ላይ የሚመጣውን ነገር ማምከኛ ነው።
እስኪ እሺ አቶ እሺ ለዚህ አሁን እንደሰማ ነው ከአንድም ሶስት ጊዜ ሙተህ ተነስተሃል ይባላል። እስኪ ስለሱ አንዳንድ ነገሮች እንበል።
ዋይ እናንተ ጋዜጠኞች መጽሐፍ አታነቡም እንዴ? በመጽሐፍ እኮ እስራኤላውያን እኮ ከግብፅ ሲወጡ ማለት ነው በአንዲት ሴት እንባ ነው። እናንተ ካሁን በፊት አታስታውሱም እንዴ? አንዲት ሴት እኔ እግሬ ስር ወድቃ ያነባችው እንባ። እኛ እኮ የአንድ ሰው እንባ አይደለም ያስነባ ነው፣ የብዙ ሰው እንባ ነው። ክርስቶስ ማለት የአንዲትን ሴት እንባ ተቀበለ። ከዛ ሙሉ እስራኤላውያን ከግብፅ ወጥተው እስራኤል ገቡ። በቃ እናንተ በቃ ዝም ብላችሁ እኛ የምንነግራችሁን ብቻ ነው የምትሰሙ እንዴ? አታነቡም እንዴ? አንብቡ። ዋይ
እሺ
እና ስለዚህ እዚያ እግሬ ውስጥ ተደፍታ ስታለቅስ የነበረችውን ሴት ፈጣሪ ስለምን እንባዋን አይቀበልም? እኛ ደግሞ የአንድ ሰው እንባ አይደለም የብዙ ሰው እንባ አለብን።
አሁን አንድ የመጨረሻ መግለጫ እንድትሰጥ።
ስለዚህ አሟሟታችን ራሱ እንደ ውሻ ነው እንጂ እንደዚህ በአንዴ በሁለት ጊዜ ራሱ አንሞትም። ገና ብዙ እንቆያለን።
እሺ አሁን ለደጋፊዎቻችን ለእነ አሜሪካ እንዲሁም ደግሞ ለትግራይ ልዩ ኃይል ምን የምትሰጠው መግለጫ አለ በአሁኑ ሰዓት?
በአሁኑ ሰዓት የምሰጠው መግለጫ ማለት ነው ልክ እናንተን አሁን አምኜ እኔ እንደወጣሁት አንዳንድ ወታደሮች ወደ አገር እየገቡ ነው አሉ፣ ወደ መቀሌ ማለት ነው። እና ለነሱ የጀግና አቀባበል አድርጉላቸው፣ ህዝቡ እንዳይባንን። ከአሁን በፊት አንዳንድ ልጆች ነው ከቤት ያስወጣናል። እነሱ አሁን ስላለቀ አሁን ደግሞ ሌላ ልጅ ልንቀበል ስለሆነ ለእነሱ የጀግና አቀባበል እንዲያደርግ ለማንኛውም ትግራይ ጥሪ አቅርቡ።
ማለት በአስገድዶ ለመውሰድ ነው ወይስ በደርግ ጊዜ አስገድዶ ሲወስድ እንደነበረው ሁሉ አሁን በማስገደድ ነው ወይስ በሰላማዊ ሁኔታ በወዶ ዘማችነት ነው?
እንደለመድነው ነው። አንተ አይገባም እንዴ? በቃ ድል እያደረግነው ልክ እንዳሁን በፊት እንጦጦ ፓርክ ላይ እንጦጦ ደርሰናል ማለት ነው።
አሃ
በቃ ሌላ ምንም ነገር አይጠበቅብም። አሁንም እንጦጦ ደርሰናል፣ ነገም እንጦጦ ነን፣ ከነገ በኋላም እንጦጦ ነን እያልክ ህዝቡን ወደ ጦርነት ታስገባለህ። በቃ አለቀ።
ዳቲ አሁን ዛሬም ነገም ሁልጊዜም እንጦጦ ነን ትላላችሁ። እናንተ እንጦጦ ነን እያላችሁ የትግራይን ህዝብ ጦጣ ልታረጉት ነው?
እኛ ጦጣ እናደርገውም ቢያንስ እንኳ ማለት ነው እንደው አምላክ ረድቶን አብይ አህመድን ይህንን ሽንፊላ እግር ይህን አመፀኛ ማለት ነው ፈጣሪ ቢይዝልን ቢያንስ 4 ኪሎ ባንገባ እኛ ሳናሰረው የቀረነውን እሱ ግን ያሰረውን እንጦጦ ፓርክ ቢያንስ አይተን እንመለሳለን። በቃ እኛ ጦጣ አንሆንም፣ ቢያንስ እንጦጦ ፓርክን አይተን እንመለሳለን። ዋይ አይገባችሁም እንዴ እናንተ?
Okay ገባን ገባን። እሺ አሁን
በቃ
ደህና ነህ? ደህና ነህ? እንዴት ነህ?
አንቺ ደግሞ ከየት መጣሽ?
ከቤት ነው የት እመጣለሁ? ልጆችን ባይናፍቁ
ዋይ አንቺ እዚህ ምን ትሰሪያለሽ? አርፈሽ ቤትሽ አትቀመጭም እንዴ አንቺ?
ልጆች አላስቀምጠኝ ሲሉ እኮ ነው የመጣሁ።
ልጆች አላስቀምጠኝ ሲሉ በዚህ ሰዓት እናቴ እኔ አንቺ ልጆች ሊያስቀምጡሽ ይችላሉ። እኔ ግን የአብይ አህመድ ድሮን አላስቀምጠኝ ብሎ ነው ጫካ ለጫካና ጉድቤል ለጉድቤል ስዞር የምውለው። ዋይ አይገባሽም እንዴ አንቺ?
እና እኔ ልጆችን ምን ልበላቸው?
ምን ልበላቸው? ገደል ግቡ ቢያቸው ከፈለጉሽ። እኛ አሁን ትልቅ ትልቅ ውጊያ ላይ ነኝ።
እንዴት እንደሱ ትላለህ? ልጆች እኮ ናቸው።
ልጆች እኮ ናቸው። እኔ በዚህ ሰዓት ልጅ ወይም አንቺ አለሽ የምታስፈልጊኝ። እኔ የሚያስፈልገኝ ድሮን ነው። እኔ የሚያስፈልገኝ ሚሳይል ነው። እሺ ይሄ በዚህ እኮ ነው ራሴን ስቆጣጠር የምውል። ዋይ አንቺ ቤትሽ ተቀምጠሽ እዛው አርፈሽ አትቀመጭም እንዴ? ምን ድረስ ያመጣጣሻል? እንደዛ ቢያቸው አባት የሚባል ነገር የላችሁም ቢያቸው። ደግሞ እንደዚህ አይነት አመፀኛ አባት አላችሁ እንዳትያቸው ለልጆቻችሁ። ለራስሽ ብዬ ነው። ከዚህ ብትሄጅ ይሻልሻል። እኔ በዚህ ነው እስካሁን የአብይን ድሮን እየተቆጣጠርኩ ያለሁት። አሁንም ወደ ጫካ ብሄድ ይሻለኛል። እሺ
ምንም ልል አልችልም።
ቻው፣ የራስሽ ጉዳይ። ሊጣጠጫቸው ድንገት ካገኘሽ ማለት ነው የተማረከ ወታደር መጥቶልሻል። እነሱ ይዘው መጥተው ነው የሚሆን።
ስለ ጋዜጣዊ መግለጫው እናመሰግናለን። ያው ሊጡም ግን ይደርሳል፣ እየተሰራ ነው፣ ይደርሳል። ከአፋር ጨው አስጭነናል፣ ከአማራ ክልል ሊጥ አስጭነናል፣ ሰብል የተጫናለ ብዙ የተዘረፋለ። ግን ምናልባት አላስወጣም እንዳይሉ ስለሱ ነው የምንፈራ። እስኪ
እንደውም አንተ ከቢቢሲ ነው የመጣው። ስለዚህ ወደ አሜሪካ ትመለሳለህ ማለት ነው። ጆ ባይደን ከቻልክ ማለት ነው ኒውክለርና ይሄ drones የለውም። Drones የሚያመርት ያ ቱርክ ነው። እንደውም ያን ስትለው ማለት ነው ጆ ባይደንን አንተ ቡትቶም ሽማግሌ ከቻልክ ኒውክለሩን ስጠን በለው። መቼስ ምን ያደርገዋል? ሩሲያ ነገ ስለምታጠፋ ቢያንስ ቢያንስ ከመጥፋት በፊት ለኛ ኒውክለሩን ስጠን በለው፣ ሚሳይሉን ስጠን በለው።
አሁን ስለ መግለጫው ስንሄድ ስለ አማራ ክልል ህዝብ እንዴት ነው?